ሰላም ጤና ይስጥልኝ የአራዳ ቲቪ ተከታታዮች፣ እንደምን ከርማችኋል? እነሆ በዛሬው ቀን አንዲት ነገር ላካፍላችሁ ብቅ አልኩ። አብራችሁኝ ትቆዩ ዘንድ ከወዲሁ ግብዣዬ ነው። መቼም ባለንባት ምድር ላይ ስንኖር የወደፊት ዓላማችንን ሰንቀን መጓዛችን የተለመደ ነው። ግና ግና የተፈጥሮ ግዴታ ነውና ወጥቶ መውረድ ግድ ይለናል። በዚህ መሃል ደግሞ ያላሰቡን ነገር ከተፍ ብሎ የኑሮን ጉዞ ያሰናክላል። የጉዳቱ ትልቀትም ሆነ እንሰት የዛኑ ያህል ሆኖ ነፍስ ከስጋ እስካልተለያየች ድረስ ሕይወት መቀጠሏን አታቆምም። እስኪ በዚህ ውስጥ አንድ ነገር ላጫውታችሁ። ስሙ ኃይሉ ይባላል። ተወልዶ አድጎ እትብቱ ባረፈችበት ምድር ሕይወቱን እየመራ ሳለ ድንገተኛ አደጋ ደረሰበት። በጣም የሚያሰቅቅ አደጋ። የዕለት ተዕለት ሥራውን እያከናወነ እያለ ያላሰበውና ጨርሶ ያልገመተው ነገር በሕይወቱ ተከሰተ። የኤሌክትሪክ አደጋ። በጊዜው የሆነበትን በሰይፉ ፋንታሁን ሾው ላይ እንዲህ በማለት ገልጾታል።
ኃይሌ እንዴት ነህ? ሰላም ነው? ሁሉ ጥሩ ነው?
ሰላም ነው።
አይዞህ አይዞህ። እስኪ የደረሰብህን አደጋ ምናልባት ማየት ከቻልን።
የደረሰብኝ አደጋ ይሄንን ይመስላል። ያው እዚህ አካባቢ ነው። አንድ ሶስት ሶስት ጣቶች ተቆርጠዋል።
ሶስት ጣቶች
ሶስት ሶስት ጣቶች፣ አዎ፣ በእያንዳንዱ ሶስት ሶስት ጣቶች ተቆርጠዋል እና ይህንን ነው የሚመስለው። ይሄኛው ይወገድ እያሉ ነው። አንደኛው እግሬ paralyzed ሆኗል። ያው እንደምታዩት ነው። ቃጠሎ አደጋው ይሄን ይመስላል።
የት እንዴት ነበር የደረሰብህ ቃጠሎ?
እንዴት ወደ ቤቴል አካባቢ ላይ የሆነ ስጋ ቤት ለገና አመት በዓል ልከፍት ከአንድ ትንሽ ወንድሜ ጋር ቤቴል አካባቢ እየሄድኩ ነበረ እና ወንድማማቾች የሚል ስጋ ቤት ነው የተለጠፈበት እኔ ያለሁበት ስጋ ቤት። እና ለአንደኛው ወንድሜ ስጋ ቤት ማስታወቂያ ይዘህ ሂድ ሰራተኞች ጠፉ ሲባል እኔ ከወዛደርነት መች ወጣው ብዬ ለማገዝ ገባሁኝ። በዛ በገባሁበት አጋጣሚ ላይ ልጁ ከኋላ የነበረው ወዛደሩ እኔ አላቅም፣ ወደፊት ነው፣ አንድ 2 ሜትር ከ40 የሚሆን ታፔላ ነው። ታፔላውን እኔ ይዤዋለሁኝ፣ ቋሚውን ደግሞ ልጁ ይዞታል። እና በእንደዚህ አይነት መልኩ እየሄድን እያለ የሚገርም አደጋ ደረሰ። ምን እንደሆነ አላቅም። መኪና መታኝ እንዳለ ዳር ዳር እየሄድኩኝ ነው። ከዛ ምን መጣ እንዳለ ምንም ከፊት የተጋለጠ ነገር የለም። በዛ አጋጣሚ ላይ ከኋላ ለካ እሱ ኤሌክትሪክ ጎትቶት እሱ እኔ ላይ power ኡ ለቀቀው። እኔ እንደ ጧፍ እየነደድኩ መዓት ህዝብ ባለበት ሃይገር ተራ ነው፣ ታክሲ ተራ ነው፣ በግ ተራ ነው። የአንድ ቀበሌ ህዝብ ተገልብጦ ወጥቶ አንድ ሰው ግን ይህን እንደ ጧፍ ስነድ የሚያነሳኝ ሰው የለም ይመስለኛል። መጨረሻ ላይ አንድ ፖሊስ መጣ፣ በአጭር ዱላ ላይ ብድግ አደረገልኝና እሱ ነው በቃ ያዳነኝ። ቤቴል ሆስፒታል ገባሁ። ቤቴል ሆስፒታል ደግሞ አንችልም አሉ። 2000 ምናምን ብር ተከፈለና እንደገና በራሳቸው አምቡላንስ በራሳቸው ነርስ እየታገዝኩ የካቲት 12 ሆስፒታል ደረስኩ። በአጋጣሚ አልጋ ምናምን እየተባባልን እያለ ምን እየተባለ እያለ አለ ማህበረሰቡ በጣም ከዚህ በላይ አደጋ ከዚህ በላይ የከፋ ነገር ምን አለ፣ በቃ የሚሆነውን አድርጉ ብሎ ብሎ አስገቡኝ። እግዚአብሔር ይስጣቸው። ያው በእንደዛ አይነት ቃጠሎ ላይ ያለውኝ የተወሰነ ወር ያው የስቃይና የመከራ ዘመናቶችን አልፌ 2 ዓመት በአንድ ጀርባ ተኝቼ ይወገድ እግር አሉ።
ሳቅ ጨዋታህ ነገር ሲታይ ግን እንዲህ አይነት አደጋ የደረሰበት ሰው አትመስልም።
አዎ።
ጽናትህ ነው ብዙ ሰዎች እንዲደነቁ ያደረጋቸው ጽናትህ ነው። ከደረሰብህ አደጋ አንጻር ነገሮቹን በቃ ከልኩ አያልፍም አይነት ነገር በቃ እግዚአብሔር ካመጣው ማማረሩ አይገባም የምትል አይነት ይመስለኛል።
አዎ፣ ይሄ መንፈስ ከመጀመሪያ ጀምሮ አእምሮ ውስጥ መሰረጹ ትልቅ አስተዋጽኦ አድርጎልኛል። ምክንያቱም የሰው ልጅ በሕይወት ዘመኑ ሲኖር የሚደርስበት አደጋ ከፊቱ እንዳለ ለአእምሮ መንገር አለበት። ያለኝን ሞራል በቃ ሊናድ በቃ ማለት ምችለውን ያህል ሄጄ ያለው በአእምሮ ጭንቀት መድኃኒት ነው እየተቆጣጠርኩ ያለሁት። ሁለቱም ግራ ቀኝ ግራና ቀኝ ኩላሊት ጠጠር አለብኝ፣ ulcer ላይ ነው። Just ይህንን ደግሞ ይቆረጥ እያሉኝ ነው። እና እኔ ይሄ ተቆርጦ እኔ ህይወት አይኖረኝም ራሴን ነው ማጥፋው ብዬ ከዶክተሩ ጋር ተመካክሬ እሺ ይኸው በነርስ ተቀየረ። አሁን ነርሷ እሺ 200 ብር ነው በወር የሚከፈላት፣ አስታማሚ 800 ብር ነው የሚከፈላት። እነዚህ ሰዎች ደግሞ የዚህ ቦታ ግማሽ ነው እንግዲህ የሚገዙት። በዚች ላይ ያለችው ክፍል ቆርጠው ነው የሰጡት። እነሱ ላይ ሸክም ሆኛለሁ በልጆች ላይ በምን ላይ። እና ይህንን እኔ ብቻ ኤሌክትሪክ አደጋ በነገራችን ላይ ኤሌክትሪክ አደጋ ስለ HIV ተሰርቷል፣ ስለ መኪና አደጋ ተሰርቷል፣ ስለ አንዳንድ ስለ ሌቦች ተራ ነገሩ ተሰርቷል። በዚህ ስለ ኤሌክትሪክ አደጋ በዚህ በሙሉ ቃል ላረጋግጥ እሞክራለሁ። ምክንያቱም የእሱ ጉዳይ የኔ ጉዳይ ነው ብሎ ጊዜውንና ሰዓቱን መስዋዕት አድርጎ እዚህ ድረስ በመምጣቱ በጣም እኔ ለእግዚአብሔር የምገልጸው ቃላት የለኝም።
ይህን ፕሮግራም ለማቅረብ እየተዘጋጀን ሳለ ከወደ እንግሊዝ የሚኖር አቶ ሰለሞን አማረ የተባለ የሸገር ኤፍኤም ታዲያስ አዲስ አድማጭ ደውሎ ለኃይሉ ይህን 160 ሺህ ብር ዋጋ የሚያወጣ artificial እግር ልልክልህ ሰው እየፈለግኩ ነው የሚለውን ድምፅ አሰማን። እኛም ለሰው አዛኝ ለሆኑ ኢትዮጵያውያን ያለንን አድናቆት አቅርበን አመሰገንነው።
ታዲያ ሩቅ አላሚው ኃይሉ ጉዞ በጊዜ ተቀጭቶ የአልጋ ቁራኛ መሆኑን ስናይ ምን ያህል የሚያሳዝንና ውስጥ የሚነካ ነው። እንደዛ የሚቦርቅበት እግሮቹ ከአካሉ ተለይተው ከራሱ አልፎ ሰው የሚያጎርስበት እጆቹን አጥቶ ከቤት ከሰነበተ ዓመታትን አስቆጠረ። ታዲያ ይህ ነግበኔ ነውና ወገኖቼና ወንድሞቼ በአሁን ሰዓት የእኛን የወገኖቹን እጅ የሚጠብቀው ኃይሉ ሕመሙና ሐዘኑን የምንካፈለው የሚፈልገውን ነገር በማሟላት ነው። ሙሉ በሙሉ እንኳን ባንችል በከፊል ለማሟላት እጃችንን ብንዘረጋ ደስ ይለኛል። እግዚአብሔር ምሕረትን ያወርድለት እያልኩ እኛም እግዚአብሔር ከክፉ ይጠብቀን እያልኩ ፕሮግራሜን አጠናቅቃለሁ።